ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ከረማችሁ? ዛሬ ውጭ በረንዳ ላይ ሆነን ነው። አይኔ ቢጨናበስባችሁ ንፋስ እየመጣብኝ ነው። ደህና ናችሁ? እንዴት ከረማችሁ? ምርዬ ተገኝታለች ዛሬ። ጎድንና ጎመን ይዛ ነው የመጣች።
ያው እንግዲህ እንግዳ መቀበያ ብዬ።
አዎ፣ እንግዳ ብቻውን ባዶን አይመጣም ብላ ይኸውላችሁ ያመጣችውን ጎድን እንደዚህ አዘጋጅቼዋለሁ ቆራርጬ። በእንደዚህ መልኩ በገበር ምጣዳችን ነው ዛሬ የጎመን በስጋ እና በጎድን አድርገን የምንሰራው ማለት ነው። ደህና ናችሁ? እንዴት ከረማችሁ? እኔና ምርዬ በጣም ደህና ነን። ክረምቱ እንዴት ነው? እንኳን ለቅዱስ ዮሴፍ ዓመታዊ በዓል በሰላም አደረሳችሁ። ያው እዚህ ጋር ደግሞ ስጋ አለኝ የተዘጋጀ፣ ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ በርበሬ እንትን ጨው አለኝ። ይሄ ሲበስልልኝ እንገናኛለን።
እናንተ ግን የጠፋ ሰው አትፈልጉም። የተረዳሁት ይሄን ነው።
ከ18 ዓመት በላይ ስለሆነ አይፈለግም።
አይፈለግም። አይ እንዴ፣ ወደ ሲጠፋ የት ገባችሁ ይባላል።
ነው። ኧረ ተው ይባላል። ያው በስልክም ቢሆን እና አለን፣ ደህና ነን። እናንተ እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ የስራ ጉዳይ ነው ያጠፋል። አሁን መተናል ደግሞ ዛሬ። እስኪ ብርድ አይደለም ቅዝቃዜ ያለች ጎድኗን እናቴ ለክረምት ጥሩ ሰዓት ደርሰችልኛል ምርዬ።
እንዴ በጣም።
ከስጋው አስቀድመን አጥንቱን ያደረግነው ቶሎ እንዲበስልልን ነው። ስለማይበስል የበሬ ስጋ ነው ያደረግነው። ጎመንና የበሬ ስጋ ይዛ መታ ስሪ ያለችኝ በጉን እየጎተተች እንደመምጣት
ይሻል ነበር። እኔ እኮ ስራ ላለማብዛት ነው።
ግድ የለም፣ ጎድኗን ብቻ ቆረጥ ቆረጥ አድርገን እንሰራው ነበረ። ይሁን እስኪ ይሄንን እስማና።
አይ ከዚህ ይጀመርና ይቀጥላል።
እና እንትን አጥንቱን አስቀድሜዋለሁ። እኔ የምሰራው ጥብስ አድርጌ ነው። እንግዲህ እናንተ እንደፈለጋችሁ አድርጋችሁ መስራት ትችላላችሁ። ስጋዬን እዚህ ጋር ገርደፍ ገርደፍ አድርጌያለሁ። ይሄ ጎመን እዚህ ጋር አዘጋጅቻለሁ አጣጥቤ።
ያላችሁ ጎመኑ ጎመን ለካ በጣም እንትን ነው፣ ውድ ነው። ዛሬ ነው የገባኝ።
ጎመን ድሮ ጎመን ለጤና ነበር፣ በጤና ነበር አለ የሚባለው። አሁን ጎመን ለጤና ሆኗል። ጎመን እናቶቼ፣ ጎመን አሁን እኔ ብቻዬን በበላት ምሳዬን እራቴን በቃ ሲጥ ነው።
አታልፍም ከዛ።
እና እንደዚህ ጋር አድርገናል። በገበር ምጣዳችን ነው ዛሬ የምንሰራው ውጭ ላይ። እቺ ጎድኗ ስትበስል ደግሞ እንገናኛለን።
እስኪ እዩት እንዴት እንደሚያምር።
አሁን ደግሞ ስጋውን ጨምረዋለሁ። ቶሎ ስለሚበስል ነው።
እኔ ጽድት ያለች ስጋ
እንዲህ ነገር አድርጌ አጥቤ
እንጂ ያመጣሽው አይደለም ልትይ ነው።
አጥቤ ምርዬ።
ይህ ባዶውን ቢበላ እንዴት ነው? አያምርም?
ምን ሆኖ ተጠብሶ ሽንኩርት ምናምን ገብቶለት በጣም አሪፍ ነው።
ያጓጓል።
ኧረ ልጥበሰው እንዲሁ ላንተ ጎመኑ ይቀር።
አይ አይ እንዴ ጎመኔ እንዳታከስሪ።
እኔ እበላዋለሁ። ምን አለ ሰርቼ። ሽንኩርታችንን ጨምርና አብረን ትንሽ እንጠብሰዋለን። ያው በቃ ክረምት አይደል ምሳቃው አገልግሎት ላይ ውሏል። በትላልቁ ነው የከተፍኩት ሽንኩርቱ።
ትላልቁ። ይህ አሁን ሸክላ ጥብስን ያስንቃል።
እንዴ በጣም። እና እንትን እናግለው እንደ የሸክላ ጥብሱን ማቅረቢያ።
አይ እውነት በጣም አሪፍ ነው። አያችሁት እንዴት ጥብስ እንዳለ ስጋ መሀል መሀል ላይ ስትገለብጡ።
እንደዚህ አሁን በደንብ አግኝታለሁ።
ሽታውን ልነግራችሁ አልችልም።
ኧረ በጣም በጣም። ይኸው ደግሞ እዚህ ጋር ነጭ ሽንኩርት ገርደፍ ገርደፍ አድርጌ እኔ እንግዲህ መዓት ነው እንትን ያደረኩት። መዓት ማለት ያው መዓት ብዙ ማለት
ስጠይቃት ረክሶ የለ እንዴ ልጠቀመዋለች።
በጣም ረክሷል። ምርዬ።
ባልገዛ ቢሆን ኖሮ የምር ነበር የሚመስለው።
እንግዲህ ተመስገን እያሉ ያው ማሳለፍ ነው። ትንሽ ደግሞ እንደዚህ ሽንኩርቱ ጠበስ እስኪል ውሃ ሙቄ እንገናኛለን። መከለሻ ማለት ነው። ሽንኩርቱ ምርዬ ያ ሁሉ ሽንኩርት አየሽ?
ጠፋ አይደል?
ብዙ መስሎኝ ነበረ።
እውነት በጣም ነው የሚያምረው። ሽታውን በጣም ነው ደስ የሚለው።
አዎ በጣም።
ሞክሩ። ጾም ሳይገባ ሞክሩ። ጾም መያዣ እንደውም አይደል?
ጾም መያዣ ይሆናል።
በእኛ ግብዛ።
የበግማ ቢሆን ይመረጥ ነበር። እንግዲህ እኛ ሰው ባለው ነው አይደለ?
ባላችሁ ስጋ ጎድንም ባይኖራችሁ ዝም ብላችሁ በስጋ ሞክሩ።
ባይኖረው ጥብስ አድርጉና ሙቅ ውሃ አለኝ። አሁን እየጨመርኩ ነው።
ከከለሰች።
አዎ ጨምሪ፣ ጨርሽ ጨርሽ። በቃ አዎ እንግዲህ በእንደዚህ ትክትክ ስትል
ሶስት አይነት መልክ አየን። ጥብስ ነበር፣ አሁን ቅቅል ሆነ። ከዛ ጎመን ይገባበታል።
በቃ እንዲህ ነው። አሁን ተከድኖ ይበስልና ትንሽ ተክተክ ሲልልኝ ጎመኔን ጨምረዋለሁ። ያው እንዴት እንደበሰለ ጎመኑ እስከሚበስል ድረስ በደንብ ይበስላል። እኔ እንደዚህ አይነት ከለሩን ስላልፈለኩት ትንሽ በርበሬ ጨምርበታለሁ። አለ color እናንተ መተው ትችላላችሁ።
ሳልሳም ማድረግ ይቻላል ከተፈለገ ለ color።
እንጃ እንግዲህ ሳልሳ ጎመኑ ጋራ ደስ ላይል ይችላል።
አይቻልም።
እንደ ፍላጎታችሁ እርድም ማድረግ ይቻላል። ግን ጎመን color የለውም። እርድም ቢደረግ ብዙም color አያወጣም። ይሄ ግን ለአይን መረቁ ሲቀርብ ደስ ይላል። ያው ትንሽ ጨው አረኩበት፣ በኋላም ስለምጨምር ስጋው ጣዕም እንዲያገኝ ብዬ ነው።
አሁን ትክክለኛ ቅቅል በቃ።
ጎመን በስጋ።
ቆይ ጎመኑ ይግባ።
አሁን ጎመኑን መጨመር ይቻላል።
ላቀብልሽ?
አይ ወስዳለሁ። ያው እንግዲህ ድስታችን የሚችለው አይመስለኝም።
አይ ቀስ ቀስ እያለን እያበሰልን እንጨምራለና።
ምን ነው ዛሬውን ማለቅ አለበት ነው
የተገዛው።
ያው እንግዲህ ጎመን መቼም ብዙ ትመስላለች እንጂ ውሸቷን ነው። እንደዚህ አድርገን እያበሰልን ጎመናችንን የቻለውን ያህል እንጨምራለን። ምክንያቱም የኛ ስጋና አጥንቱ ብዙ ነው። ያው እቃዋ ትንሽ ስለሆነች ነው እንጂ። ጎመኗን እንደምንም ብዬ
አቻችለሻሻ።
አቻችየዋለሁ። በኋላ ባዶ እንደሚሆን ስለማቅ እንደዚህ አድርጌ ክድን አድርጌ አበስላታለሁ። እንዴት ናት?
በጣም ነው የሚያምረው። ከለሩ ደግሞ ሌላ አይነት ሆነ አይደል? የበርበሬው መግባት።
አዎ ነጭ ሆኖ color የሌለው እንትን ከምናደርግ እንደዚህ መልኩ እናንተ መተው ትችላላችሁ። በርበሬው ወይ ደግሞ ሚጥሚጣ ልታወጡ ስትሉ ወይ ሚጥሚጣ። አሁን ክድን አድርጌ አበስለዋለሁ።
በሰለች አይደል?
ከመብሰልም አልፋ ያው በመከራ የገባው ጎመን ይኸውላችሁ
ሙክክ ብሏል።
እንግዲህ በመሀል በመሀል እየከፈትን እያማሰልን እየከፈትን እያማሰልን ረጅም ሰዓት ነው የሚፈጀው ስጋው ለመብሰል ማለት ነው። የበሬ ስጋ አይደለም፣ በጣም እሳት ይፈልጋል። እዚህ ደረጃ ደርሷል። እንግዲህ አሁንም ትንሽ ይቀረዋል። ያው ከለሩ አምሮ ስትበስል ቃሪያችንን ጣል ጣል አድርገን ኮረሪማ ጨምረንበት ለምግብ ሲደርስ እናሳያቸዋለን።
በጣም ነው የሚያምረው። ዋናውስ ቅቤውስ?
አዎ ቅቤ ያለች እንዴ? ከተተ ምናለ ቆንጆ ሆኖ በስሎልናል። አሁን ያው ኮረሪማ ጨምርበታለሁ።
እናንተ እንግዲህ የፈለጋችሁትን ነገር መጨመር ትችላላችሁ። እኔ ኮረሪማ ነው የምጨምረው።
ኮረሪማ እንግዲህ ቅቤ ለሚጨመርበት ነገር ፍቱን ናት ብዬ ነው የማስበው።
ኮረሪማና ቅቤ እኮ
አንድ ናቸው።
ቅቤ ያለ ኮረሪማ በፍጹም አይጣፍጥም። አሁን እሱን ከጨመርኩ ደግሞ ቅቤን
እኔ አሁን ኮረሪማው ምን ሲገባ
ቅቤ እንትን ብሏል። ትንሽ እርድ አብዝቼበታለሁ። እኔ እርድ ጨምራለሁ ቅቤ ሳነጥር።
የእጅጌን ቅቤ ቀምሳችሁ የምታውቁ ካላችሁ
እጃችሁን አውጡ።
አይ እንዴት እንደሚጣፍጥ ያውቁታል። ይሄ ግን ያለ ቅቤ አይደለም።
እና በቃ
በጣም ለስላሳ።
ቅቤ የገንፎ ቅቤና የክትፎ ቅቤ እንደገና ለቅንጬ የሚሆን ቅቤ በቃ ውሃ የሆነ ጉሮሮ ላይ የማይከረክር።
በቃ ጣዕሙ እኔ ልነግራችሁ አልችልም። ያው እናቴ ስለሆነች አይደለም ደግሞ።
እንዴ ኧረ እናትሽ ስለሆንኩም ብትይ በቃ።
አይ ካልጣፈጠ አልጣፈጠም ነው የምለው። እኔ የምሬን ነው። በጣም ነው እኔ ታውቂኛለሽ እቸገራለሁ ቅቤ ለመሞከር ብዙ ቦታ።
ቅቤ ለምን ይባልሽ?
አይ አንዳንድ ቦታ እንትን ነው በጣም።
በሳል ቅቤ የሚደረግበት ቦታ አለ። እኔ አሁን ለወጥ ራሱ ውሃ የሆነ በቃ ቅቤ ያለው እንደሚባል ነገር ነው የምፈልገው። በቃ ይኸው ምን እንዴት ነው?
ደረሰች።
አዎ እንጀራ አምጥቶ ብቻ ትንሽ ቅቤው እስከሚዋሃድልን ጠብቁና
እንጠብቀው። አቅርቦ መብላት ነው የሚውላችሁ። በጣም ነው የሚያምረው።
እና ሰርታችሁ ብሉ።
ካስጎመዠናችሁ ይቅርታ እንግዲህ እንድትሞክሩት ነው።
ያው መቼም መሰራቱ እኮ አይቀርም በየቤቱ።
አዎ፣ ግን የእኛን ቤት ደግሞ እናሳያችሁ
ማለት ነው እንጂ ሁሉም በየቤቱ ይሰራል።
እየተገለበጠች ነው።
ወደ ሌላኛው ጣባ እንግዲህ እኛ ያው መጠጥ ያለ ነገር ነው የምንፈልገው። መረቅ ያለው ከፈለጋችሁ እናንተ
ውሃውን ጨምር ማድረግ ነው የቅድሙ።
አዎ፣ እኛ ውሃውን እስኪመጥልን ድረስ ስለጠበቅነው ነው። የእኛ ቤት አመል ብዙ ነው።
ብዙ ሰው ያማከለ ነው። ያው እዚህ ላይ አሁን
ይኸው እዚህ አቅርብ ያለው የቀረችው እንዳትቀዘቅዝብን እዛው ድስቷ ላይ ጥደናታል፣ ምድጃዋ ላይ ያው እንደዚህ አድርጌ አቅርብ ያለሁኝ።
እንዴት እንደሚያምር!
አያምርም?
አስናቁ ብያታለሁ።
ከማን?
በቃ ከሌሎቹ።
ከሌሎች። አዎ፣ ዛሬ ይህችን አስናቁ አልሻት፣ ነገ ሌላ ሲሰራ ምን ትያታለሽ?
አይ ቁጥር 2 እላታለሁ። ምን ችግር አለ?
ይኸው እንደዚህ አድርጌ ያለው እቤት ላሉ ቀማሾቼ ደግሞ ይዤ ልግባ። አንድ ላይ ተሰብስበን እንበላዋለን።
እንዴት አያችሁት እናንተ? ንገሩን፣ አስተያየት ጻፉልን። ሸክም በዛ። ረረረረረረ ወደ እንትን የምትሄጂ ነው የምትመስዪው። አይ አቅራቢ ሆነሽ።
ሼፍ።
አዎ፣ እስኪ ያምርብሻል እውነት።
ያው እንግዲህ በእንደዚህ አይነት መልኩ ዛሬ ሰርተነዋል። ገብተን እንበላዋለን። ሚጥሚጣ አድርገን ዳቦ አድርገን በቃ ዳቦ ለሚፈልግ ዳቦ ሰርታችሁ ቀመሱልን እንላለን።
እናመሰግናለን እውነት።
እንቀበላለን። ያው በቃ የዛሬ ቪዲዮአችን ይህን ይመስላል። ስለተከታተላችሁ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ቻው። እንወዳችኋለን።
ቻው ቻው።